7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያ አበይት ነጥቦች ነው። በኩዌት የኢትዮጵያ ኤምባሲ ጉዳት የደረሰባትን ኢትዮጵያዊት መብት ለማስጠበቅ እየሰራ መሆኑን አብራችን ቆዩ። በተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ የአዲስ አበባ ዩኒቨርሲቲና በስሩ ያሉ ኮሌጆች የመንግስት ፋይናንስ ሕግና አሰራር ስርዓትን ተከትሎ መስራት እንደሚኖርባቸው አሳሰበ። ቋሚ ኮሚቴው የዩኒቨርሲቲውን በ2007 ዓ.ም የበጀት ግኝት ላይ ከሚመለከታቸው ባለድርሻ አካላት ጋር ተወያይቷል። ዩኒቨርሲቲው ከህጋዊ አሰራር ውጭ ግዢ መፈጸሙን ቋሚ ኮሚቴው በግኝት ሪፖርቱ አመልክቷል። ከንብረት ጋር በተያያዘም ከ1800 በላይ ተማሪዎች የሚገለገሉባቸው ቁሳቁሶች አንድ ላይ ታጭቀው እንደተቀመጡ በግኝት ሪፖርቱ ተገልጿል። የዩኒቨርሲቲው ኃላፊዎችም ለችግሩ መፈጠር ዋና ምክንያት የተበታተነ የመረጃ አያያዝ መሆኑን ጠቅሰው የታዩትን ችግሮች ለመፍታት የሚያስችል የድርጊት መርሃ ግብር አዘጋጅተው ወደ ስራ መግባታቸውን አስታውቋል። ዩኒቨርሲቲው በኦዲት ግኝቱ የታዩበትን ችግሮች ለመፍታት የሚያስችል የድርጊት መርሃ ግብር አዘጋጅቶ ወደ ስራ በመግባት በኩል ያደረገው ጥረት በጥንካሬ የታየ ሲሆን፣ በሌላ በኩል የሚመለከተው አካል ሳይፈቅድ በተለያየ መልኩ የተከፈለው ክፍያ ከህጋዊ አሰራር ውጭ ስለሆነ ገንዘቡ መመለስ እንደሚኖርበት የፌዴራል ዋና ኦዲተር አቶ ገመቹ ዱቢሶ አስገንዝበዋል። ዩኒቨርሲቲው የኦዲት ግኝቶችን በቀጣይ በማስተካከል እንደሚሰራም የዩኒቨርሲቲው ፕሬዝዳንት ፕሮፌሰር አድማሱ ጸጋይ መናገራቸውን ከምክር ቤቱ የደረሰን ዘገባ ያመለክታል። ኦሮሚያ ክልል ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከህብረተሰቡ ተሳትፎ 1.7 ቢሊዮን ብር መሰብሰቡን የክልሉ ህዝባዊ ተሳትፎ ምክር ቤት ገለጸ። የህዳሴው ግድብ ግንባታ የመሰረተ ድንጋይ የተቀመጠበትን ስድስተኛ ዓመት አስመልክቶ በክልል ደረጃ በሻሸመኔ ከተማ በተለያዩ ዝግጅቶች እየተከበረ ይገኛል። የክልሉ ታላቁ ህዳሴ ግድብ ህዝባዊ ተሳትፎ ምክር ቤት ጽሕፈት ቤት ኃላፊ አቶ አማን አሊ በቦንድ ግዢና በልገሳ ከክልሉ ህብረተሰብ 1.7 ቢሊዮን ብር መሰብሰብ ተችሏል ብለዋል። በቀጣይም የክልሉ ህብረተሰብ ለግድቡ ግንባታ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል። የሻሸመኔ ከተማ አስተዳደር ከንቲባ ወይዘሮ ጣይብ ሐሰን በኩላቸው ህብረተሰቡ ለግድቡ ግንባታ የሚያደርገውን ድጋፍ ከጊዜ ወደ ጊዜ እያደገ መጥቷል ብለዋል። ሪፖርተራችን አማረ ተመስገን እንደዘገበው። በተያያዘ ዜና ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ኢትዮጵያ ከጎረቤት ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት የበለጠ ለማጠናከር የሚረዳ ነው ሲሉ በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር ዲና ሙፍቲ ገለጹ። በናይሮቢና አካባቢ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የግድቡን ስድስተኛ ዓመት አክብረዋል። በበዓሉ ላይ የ5400 ዶላር ቦንድ ሽያጭም ተከናውኗል። በተመሳሳይ በዓሉ በግብጽ የተከበረ ሲሆን የኢፌዴሪ ባለሙሉ ስልጣን አምባሳደር ታዬ አጽቀሥላሴ የህዳሴ ግድብ ሀገሪቱ እያከናወነቻቸው ላሉ ትልልቅ ፕሮጀክቶች የኃይል ፍላጎትን የሚያሟላና የኤሌክትሪክ ሽፋን በማሳደግ የህብረተሰቡን አኗኗር ለማሻሻል የሚያስችል ነው ብለዋል። የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ስድስተኛ ዓመት በኮሪያ ሪፐብሊክ በቹንቾን፣ በዴጆን፣ በዴጎ፣ በቡሳንና በሴኦል ከተማዎችን በተለያዩ ዝግጅቶች ተከብረዋል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። ከፎቅ ላይ ወድቃ ጉዳት የደረሰባትን ኢትዮጵያዊት መብት ለማስጠበቅ ጠበቃ ቀጥሮ የህግ ድጋፍ እንድታገኝ እየሰራ መሆኑን በኩዌት የኢትዮጵያ ኤምባሲ አስታወቀ። ኢቢሲ በኩዌት ተገኝቶ ተጎጂዋን አነጋግሯል። ተስፋዬ አባተ ተጨማሪ ዘገባ አጠናክሮ ተመልሰዋል።
በኩዌት በአንዲት ኢትዮጵያዊ ላይ የደረሰው አደጋ በርካቶችን ያሳዘነ፣ ዓለም አቀፍ መገናኛ ብዙኃንም ለጉዳዩ ሽፋን የሰጡት፣ ማህበራዊ ድረገጾችን መነጋገሪያ ያደረጉት ነው። በተለይ ዜናው ለኢትዮጵያውያን እጅግ አሳዛኝም ነው። ኢቢሲ በኩዌት ተገኝቶ ጉዳዩን ለማጣራት ሞክሯል። ተጎጂዋ በአሁኑ ወቅት በሙባረክ አልከቢር ሆስፒታል ሕክምናዋን እየተከታተለችም ነው። ምስሏን በካሜራችን ለመቅረጽ ከሆስፒታሉ አስተዳደር ፈቃድ ባለማግኘታችን በተንቀሳቃሽ ስልክ ነው ያነጋገርናት።
ያ እነሱ መጥተው ያዩኛል። በቃ ምንም የተደረገ ነገር የለም። ያዩኝ አሁን እኮ እነሱ ናቸው የዚህ አደጋ ያለፈ እነሱ ናቸው። ሀገር ለመድረስ እፈልጋለሁ።
ተጎጂዋ ከሰባተኛ ፎቅ ነው የወደቀችው። የእርዳታ ጥሪ ማቅረቧን እየሰማች ዝም ብላ በሞባይሏ ስትቀርጽ የነበረችው አሰሪዋን በሕግ የመጠየቁ ሂደት መጀመሩንም በኩዌት የኢትዮጵያ ባለሙሉ ስልጣን አምባሳደር አብዱልአዚዝ አህመድ ተናግረዋል።
በወቅቱ ወዲያው እንድትያዝና እንድትጠየቅ አድርገናል። ዜጋችንም ሆስፒታል እንድትታከም ለማድረግ ጥረት ተደርጓል። ያ ብቻ አይደለም፣ ጠበቃም ተይዞላት ያንን ያደረሰች፣ ያንን ቪዲዮ ስታነሳ የነበረ፣ ሰብአዊ ስሜት ሳይሰማት ያንን ስታደርግ የነበረ በሕግ የሚያስጠይቅ ስለሆነ በሕግ የምትጠይቅበትን መንገድ እያመቻቸን ነው ያለ ነው። ጉዳዩን በቅርበት እየተከታተልን ነው ያለ ነው።
ፍትህ ታገኛለች የሚል እምነት ነው ያለን።
ተጎጇ ተቀጥራ ትሰራበት ከነበረው ህጋዊ ቤት ወጥታ በህገ ወጥ መንገድ አሁን ለጉዳት ከተጋለጠችበት ቤት ከገባች ገና 3 ቀኗ ነው።
ዜጋችን እዛው ሰው ቤት የገባችው በህገወጥ ደላላዎች አማካኝነት ነው። ከዛ በፊትም በተለያዩ ሰው ቤት ህገወጥ ሆና ስትሰራ የቆየችና የመኖሪያ ፍቃድ የሌላት ናት። እነዚህ ህገወጥ ደላላዎች የእኛ ደንበኞች ናቸው እያሉ አስጠፍተው የሚያሰሩበት ሁኔታ ነው ያለው።
በሀገሪቱ በህጋዊ መንገድ በሰው ቤት ተቀጥረው የሚሰሩ ሴቶችን በህገወጥ መንገድ በማስወጣት ለችግር እየዳረጉ ያሉ ህገወጥ ደላሎች መኖራቸውንም ኢቢሲ በቆይታው ባደረገው ማጣራት ማወቅ ችሏል።
እነሱን ነው ለህግ እንዲቀርቡ ጥረት ማድረግ ያለብን የሚል በእቅድ ይዘን እየሰራን ነው ያለ ነው። አንደኛ እነሱን ከዚህ ተግባራቸው ለማስቆም ጥረት ማድረግ አለብን ወይ ለፍትህ ለህግ እንዲቀርቡ ማድረግ አለብን የሚል እቅድም አለን። ሌላ በኩዌት መንግስት በኩልም ይሄ ችግር ያለ መሆኑን ስለሚያውቁ እየተከታተሉ የራሳቸውን እርምጃ እየወሰዱ ነው ያሉት። አሁን ባለፈው ወደ 7 ህገወጥ ደላሎችን ይዘው ለፍርድ ለማቅረብ ዝግጅት እያደረጉ ነው። እስር ቤት ነው ያሉት። ከዛ ውስጥ 6ቱ ኢትዮጵያውያን ናቸው።
እንዳይወጡ ነው የምመክራቸው። እኔ በቃ በአጠቃላይ እንደምንም ችሎት በቃ ሰርቶ ሀገራቸው መግባት ነው የምነግራቸው ማለት ነው።
ኢቢሲም በቀጣይ ጉዳዩን እየተከታተለ መረጃ የሚያደርስ ይሆናል።
ተመልካቾቻችን፣ በ7 ሰዓት ዜናችን በኩዌት የኢትዮጵያ ኤምባሲ ጉዳት የደረሰባትን ኢትዮጵያዊት መብት ለማስጠበቅ እየሰራ መሆኑን፣ በአፍሪካን ሴቶች የሳይንስ ፈጠራ ልማት ተሳትፎ ዙሪያ በመቀሌ ሲመክር የቆየ ኮንፈረንስ እንደቀጠለ፣ ከውጭ ደግሞ በሊቢያ አፍሪካን ስደተኞችን እስከ መሸጥ የሚያደርስ ሰቆቃ እየደረሰባቸው ነው መባሉን እየተመለከትን እንገኛለን። ወደ ቀሪ ዜናዎች እናልፋለን። በአፍሪካውያን ሴቶች የሳይንስና የፈጠራና ልማት ተሳትፎ ዙሪያ በመቀሌ እየተካሄደ ያለው ኮንፈረንስ ቀጥሏል። ዛሬ ከሰዓት በኋላ ይጠናቀቃል ተብሎ ይጠበቃል። በስፍራ የሚገኘው ባልደረባችን ዮሐንስ ፍስሐ ለተጨማሪ መረጃ በቀጥታ መስመር ላይ ይገኛል። ከእሱ ጋር ትንሽ ቆይታ አድርጋለሁ። ዮሐንስ፣ እንዴት ውለሃል? ያለህን መረጃ መቀጠል ትችላለህ። ኮንፈረንሱ ምን ነጥቦች ላይ ነው እየመከረ ያለው?
አመሰግናለሁ አንተነህ። እንግዲህ በመቀሌ ዩኒቨርሲቲ አዘጋጅነት ሲከናወን የነበረው አጠቃላይ ሴቶች በሳይንስ በፈጠራና በልማት ዙሪያ ላይ ያላቸው ተሳትፎ ላይ የሚመክረው ኮንፈረንስ እንግዲህ ብዙ ጥናቶች ቀርበዋል። ብዙ ምሁራን፣ ዓለም አቀፋዊ ምሁራን ተሳትፎበታል። በዚህም እንግዲህ ከ40 በላይ ወረቀቶች ቀርበዋል። በዚህም ሴቶች በዘርፉ ያን ያህል ውጤታማ አለመሆናቸው ነው የተጠቀሰው። ውጤታማ እንዲሆኑ ደግሞ በዘርፉ ወደ ላይ እንዲመጡ እንዲበረታቱ ምን መደረግ አለበት የሚልም በጥናቱ ላይ የተለያዩ የመፍትሄ ሀሳቦች ቀርበዋል። የመጀመሪያው ምንድን ነው? በዘርፉ ያሉ ፖሊሲ አውጪዎች፣ መንግስትና ባለድርሻ አካላት ሊሰሩ ይገባል ነው የተባለው። ሁለተኛው ደግሞ ምንድን ነው? ከፍተኛ የትምህርት ተቋማት እንግዲህ ወጣት ሴቶች ተማሪዎች፣ ተመራማሪዎች ብዙ የሚማሩበትና ብዙ የሚሰሩበት ነውና ከፍተኛ የትምህርት ተቋማትም ብዙ ሊሰሩ ይገባል ነው የተባለው። መጨረሻ ላይ እንግዲህ እንደ ሀሳብ ደግሞ የተጠቆመው በጥናቱ ምንድን ነው? በጣም ትልቅ ተሞክሮ ያላቸው ብዙ መሰናክል አልፈው ውጤታማ የሆኑ ሴቶች ተሞክሯቸውን ለእነኚህ ወጣት ተማሪዎችና ተመራማሪዎች ሊያካፍሉ ይገባል ነው የተባለው። እኔም እንግዲህ በኢትዮጵያ ካሉ ውጤታማ ሴቶች አንዷ የሆኑትን የቀድሞዋ የትምህርት ሚኒስቴር ሚኒስትር፣ ከዛም አልፎ ደግሞ በህንድ የኢትዮጵያ አምባሳደር፣ አሁን ደግሞ የሴቶች ስትራቴጂያዊ ልማት ማዕከል ዳይሬክተር የሆኑትን አምባሳደር ዶክተር ገነት ዘውዴን ጋብዣለሁ። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁ። አምባሳደር አመሰግናለሁ። አጠቃላይ እንግዲህ በጥናቱ ወይም በኮንፈረንሱ በርካታ የሚባሉ ችግሮች ተጠቅሰዋልና ቅድሚያ የሚሰጠው ቅድሚያ ተሰጥቶ ሊፈታ ይገባል የሚሉት የትኛው ነው አምባሳደር?
እንግዲህ ቅድሚያ ተሰጥቶ ሊፈታ ይገባል የምለው ሳይንስ ለሴት ባዳ ነው የሚለው አመለካከት በአጠቃላይ በህብረተሰቡ፣ በፖሊሲ አውጪዎችም በዩኒቨርሲቲዎችም ያለ ነገር ነው። በሴቶችም በራሳቸው ሳይንስ ይከብደናል፣ ሂሳብ ይከብደናል የሚል አመለካከት አለ። ስለዚህ ዋናውና ትልቁ challenge አሁን እሱ ነው። ይህንን አመለካከት በየደረጃው መቀረፍ አለበት። ይህ አመለካከት ደግሞ ዝም ብሎ አመለካከት መቀረፍ አለበት ስለተባለ ከብን ብሎ አይጠፋም።
በርካታ ስራዎች መሰራት አለባቸው። እዛ እንደተደረገው ሴቶች ሳይንስ ለነሱ ባዕድ እንዳልሆነ የሚያሳዩ የተለያዩ ተግባራትን እዛው ስብሰባም ላይ እንደተገለጸው በማሳየት፣ ሁለተኛ ወደ ሳይንስ የሚገቡ ተማሪዎችን በማደራጀት፣ አሁን በትምህርት ሚኒስቴር አካባቢ ሴቶች የሳይንስ ምሁር፣ የሳይንስና ቴክኖሎጂ ወይም STEM የምንለው subject ኦች ብዙ መምህራን ወደዛ ውስጥ እንዲገቡ፣ role model እንዲሆኑ፣ ሴት ተማሪዎች ወደዛ እንዲገቡ ከታች ከአንደኛ ደረጃ፣ ከሁለተኛ ደረጃ፣ ምክንያቱም በትምህርት ስርዓታችን ውስጥ ሳይንስን ወደ ታች ወደ አንደኛ ደረጃ እና encourage እያደረጉ፣ እያበረታቱ፣ ማለት እድልም እየከፈቱ ሳይንስ ባዕድ እንዳልሆነ፣ እኛ ድሮ በምንማርበት ጊዜ ሴት ለሳይንስ ባዕድ ነው፣ ሳይንስ መማር የለባትም የሚል አመለካከት ነበር። ያ በተወሰነ ደረጃ ተቀርጿል። ግን ያ አመለካከት ግን አሁንም በአስተማሪዎቹም በተማሪዎቹም በእኛም በሴቶቹም ላይ ጫና እየፈጠረ ነውና ዋናው ይሄንን ማድረግ ነው። ይሄንን ለማድረግ እንዳልኩት በትምህርት ሚኒስቴር፣ በሴቶች ጉዳይ ቢሮ፣ በዩኒቨርሲቲዎቹ በተለይ የተለያዩ measure እንትኖችን፣ ተግባራትን፣ የተለያዩ የ regulations and policies እያወጡ ለሴቶች እድል መሰጠት አለበት። በቃ ማሳየት አለባቸው ሴቶች ለሳይንስ ባዕድ እንዳልሆኑ። ሳይንስ ለሴቶች፣ በነገራችን ላይ ጊዜ የለንም እንጂ በጣም ብዙ ልናወራ እንችላለን፣ ሴትና ሳይንስ የተዋሃዱ እንደሆኑ በህይወታችን፣ በግል ህይወታችን፣ በቤታችን ውስጥ በምንሰራው ስራ። ነገር ግን ይሄ ህብረተሰቡ ያለው አመለካከት ግን ከፍተኛ ጫና እየፈጠረ ነውና እዛ ላይ አመለካከት የመቀየሪያ፣ ሁለተኛ ደግሞ በተጨባጭ ሴቶች ወደ ሳይንስ እንዲመጡ፣ ከታች ጀምሮ የሳይንስ ትምህርት እንዲወዱ፣ ከዛ በኋላ ነው innovators ሊሆኑ የሚችሉት፣ ከዛ በኋላ ነው ወደ development ሊሳተፉ የሚችሉትና የተለያዩ አካላት መስራት አለባቸው የሚል እምነት አለኝ።
ከኢትዮጵያ ነባራዊ ሁኔታስ አንጻር ጋር አወዳድረው ምን መደረግ አለበት ይላሉ?
እንግዲህ ኢትዮጵያ በቀደምም ስብሰባው ላይ እንደተናገርኩት የ industrial revolution አልፏታል። አሁን ደግሞ ያለው የቴክኖሎጂ revolution እንዲያልፋት አይገባም። ይሄ ካልሆነ፣ እንዳያልፋት ከሆነ ደግሞ ህዝቧን ማስተማር አለባት። ለዚህ የተለያዩ እርምጃዎች ቅድም እንዳልኩት ሳይንስና የሳይንስ የ STEM subject ኦች ወደ ታች ወርደዋል። ከአምስተኛ ክፍል እንዲጀመሩ ተደርጓል። Science and technology ዩኒቨርሲቲዎች አሉ ሁለት፣ 10 የ science and technology engineering ኮሌጆች አሉ። ከፍተኛ ትምህርት የሚገቡ ተማሪዎቻችን አብዛኞቹ ሳይንስ ውስጥ እንዲገቡ እየተደረገ ነው። ይሄ ሁሉ ሁለተኛ ከበጀታችንም ከ GDP ያችንም ለ science and technology፣ ይሄ ሁሉ እንግዲህ ሳይንስና ቴክኖሎጂ ለልማታችን፣ ለእድገታችን፣ ከግብርና ወደ ኢንዱስትሪ ለሽግግራችን አስፈላጊ ነው። አስፈላጊ ከሆነ ደግሞ የሰው ኃይላችንን በዛ ማብቃት አለብን። የሰው ኃይላችን ስንል ደግሞ ወንድ ብቻ አይደለም፣ ሴትም ነው። ስለዚህ ሴቶቻችንም የዚህ ተጠቃሚ እንዲሆኑና ለዚህም ለልማታችንም ለምናደርገው ሽግግር፣ ከግብርና ወደ ኢንዱስትሪ ለምናደርገው ሽግግር ተሳታፊና innovators ም እንዲሆኑ ቅድም ያልኩት ነገር በትምህርት ደረጃ፣ ትምህርት ሚኒስቴር ደረጃ፣ በዩኒቨርሲቲዎቹ ደረጃ በርካታ ተግባራት መተግበር አለባቸው።
ደረጃና ሁለተኛ ደረጃ ወጣት ተማሪዎች የፈጠራ ስራቸውን ያቀረቡበት ኤግዚቢሽንም የተካተተበት ነበር። ከዛ ባለፈም በኮንፈረንሱ ተሳታፊ የነበሩ ምሁራን በዛሬው ዕለት በዓለም አቀፍ ደረጃ በአካባቢ ጥበቃ ሞዴል የሆነችውን የአብርሃ ወአጽብሃ ወረዳን ጎብኝተዋል። እንግዲህ ከመቀለ ለዛሬ የነበረኝ ዝግጅት ይህንን ይመስል ነበር። አመሰግናለሁ አንተነህ።
እኔም በጣም አመሰግናለሁ ዮሐንስ ፍስሐ ከመቀሌ ላደረስከን መረጃ። ጥራቱን የጠበቀ ምርት እንዲኖር ትኩረት ሰጥቶ እንደሚሰራ የሳይንስና ቴክኖሎጂ ሚኒስቴር ገለጸ። ሚኒስቴሩ ከባለድርሻ አካላት ጋር በምርትና መሰረተ ልማት ጥራት ዙሪያ ውይይት አካሂዷል። አባዲ ወይና ያዘጋጅቶታል። ሰለሞን ገዳ ያቀርበዋል።
በአንድ ሀገር ጤናማ የኢኮኖሚ ፍሰት እንዲኖር የመሰረተ ልማትና የምርት ጥራት ከፍተኛ ሚና እንዳላቸው መረጃዎች ያመለክታሉ። የዜጎችን ደህንነት ለማረጋገጥና የውጭ ምንዛሪ ግኝትን ለማሳደግም እንዲሁ። በኢትዮጵያም ጥራቱ የተረጋገጠ ምርት እንዲኖር እየተሰራ ይገኛል። የሳይንስና ቴክኖሎጂ ሚኒስቴርም የምርት ጥራትን ለማሳደግና ሞጋች ሸማች ለመፍጠር እንደሚሰራ ከባለድርሻ አካላት ጋር ባደረገው ውይይት አስታውቋል።
ጠያቂ ሸማች መፍጠር፣ ሁሉ ጊዜ no የሚል ሸማች መፍጠር የሚለው የማህበራችን ጩኸት ክቡር ሚኒስትርም ሌሎችም ደጋግማችኋል። ግን ተግባራዊ action ላይ መስማማት አይገባንም ወይ? እንዴት አድርገን፣ እንዴት ከየት ተነስተን እንዴት ብናደርግ ነው ይህንን ጠያቂ ሸማች መፍጠር የምንችለው?
እዚህ ለገዛው ነዳጅ፣ ለገዛው ስኳር፣ ለገዛው ጨው ትክክለኛ ሚዛን ስለመሆኑ የሚጠይቅ፣ የሚከራከር የሸማች ማህበረሰብ እዚች ሀገር መጠናከር መፈጠር አለበት ብዬ አስባለሁ። እዚህ ላይ ሰፊ ስራ እንሰራለን።
የ ministry ትኩረት፣ የመንግስት ትኩረት ለ private sector ኡ እድል መስጠት አለበት፣ ድጋፍ መስጠት አለበት።
የጥራት መሰረተ ልማት enforcement ወይ ደግሞ ጥራትን ማስጠበቅ ብቻ ሳይሆን የዚችን አገር ኢኮኖሚ ለማሳደግ የ private sector ኡ ተሳትፎ እንትን አይደለም፣ የሚተካ አይደለም።
ብዙ የግንዛቤ ክፍተቶች በተለይ በኢንቨስተሩ፣ በንግድ ማህበረሰቡ ዙሪያዎች ስላሉ ንግግር የሚጀመርበት፣ በተለይ በግልጽ procedure ኡን የሚያውቁበት መድረኮች፣ ሌሎች የማሳወቂያ ቅድም ንቅናቄም የተባለው አለ እና እንደዚህ አይነት ነገሮችን በቀጣይ መፍጠር ያስፈልጋል።
ያለን አቋም በሳይንስና ቴክኖሎጂ ይህንን የጥራት issue enforce ለማድረግ ሰፊ ለውጥ፣ የ paradigm shift፣ የአስተሳሰብ ለውጥ ያስፈልጋል የሚል አቋም አለን። እሱ ላይ በቀጣይነት የምንሰራው ይሆናል።
ሚኒስቴሩ ቀጣይነት ያለው ለውጥ ለማምጣትም ሁሉም ባለድርሻ አካላት ተቀናጅተው መስራት እንዳለባቸው አሳስቧል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።